ሰላም፣ እንዴት ናችሁ? ውድ የቻናሌ ተከታታዮች፣ ዛሬ ደግሞ እንዴት አድርገን automatically reference ማስገባት እንችላለን የሚለውን ነው ማሳያችሁ። ከዚህ በፊት እንደምታውቁት list of figure፣ list of table፣ table of content እና page number እንዴት ማስገባት እንደምንችል አሳይቻችኋለሁ። ያላያችሁ ይጠቅመኛል ብላችሁ ካሰባችሁ ሄዳችሁ ተመልከቱ። ዛሬ ደግሞ እንዴት አድርገን reference ወይም citation ማስገባት እንችላለን የሚለውን ነው ማሳያችሁ። ከዛ በፊት ግን የቻናሌ subscriber ያልሆናችሁ subscribe እንድታደርጉ እጠይቃለሁ። አሁን እንዴት አድርገን ማስገባት እንዳለብን እኔ እዚህ ጋር እንደምታዩት file፣ home፣ insert፣ design፣ page layout፣ reference ምናምን የሚሉ አሉ። ስለዚህ እዚህ ጋር እንመጣና references የሚለው ላይ እንገባለን ማለት ነው። ከዛ reference ውስጥ ገብተን እዚህ ጋር እንደምታዩት insert caption የሚል አለ። ይሄ ነው በቃ የምንጠቀመው፣ insert caption የሚለው ነው የምንጠቀም ማለት ነው። እዚህ ጋር እንደምታዩት style የሚል አለ። Style ኡን እዚህ ጋር እንደምታዩት ብዙ አይነት style ኦች አሉ። እሱን ነክተን ወደ ታች ማየት እንችላለን። IEE አለ። ተመራጩ standard ኡ IEEE ወይም ደግሞ APA የሚል አለ። ላይ እዚህ ጋር እንደምታዩት APA አለ። IEEE አርጌዋለሁ እኔ። ከዛ እሱን style ኣችንን እሱ ካረግን በኋላ insert caption ውስጥ ስንገባ እንደምታዩት add source፣ add new publish እና new placeholder የሚል አለ። እኛ source ወይም ደግሞ reference ኣችንን ገና add ልናረግ ስለሆነ add እንለዋለን። ከዛ እንደምታዩት ይሄ ይመጣልናል። ይሄ ነገር ፔጁ ከመጣልን በኋላ ምን እናደርጋለን? Book ነው ወይ አሁን የምናስገባው reference book ነው፣ book section ነው፣ journal article ነው ምናምን የሚለው እናንተ reference ኣችሁን በማየት ትወስናላችሁ ማለት ነው። እንዴት journal article ነው ምናምን የሚለውን ደግሞ በሌላ ቪዲዮ እመጣበታለሁ። ለአሁኑ ግን እንዴት አድርገን ለምሳሌ journal article ነው ብለን ካሰብን ያው እንደምታዩት journal article ላይ መካተት ያለባቸውን ነገሮች እዚህ ጋር ያመጣልናል። Author ይላል። Author ኡን ለምሳሌ ከበደ ብንለው፣ ከበደ ከሆነ ከዛ title ኡ የሆነ ነገር መስጠት ትችላለህ። የሆነ በቃ title ኡ እዛው research ኣችሁ ላይ ያለን title ትጠቀማላችሁ። እኔ ለምሳሌ ዝም ብዬ deforestation ልበለው የሚባል title ቢሆን፣ ከዛ journal name ኡ እዛው ላይ ታገኙታላችሁ። እዛው article ኡ ላይ የ journal ኡ name ታገኛላችሁ። እንዴት ማግኘት እንዳለብን እንዳልኳችሁ በሌላ ቪዲዮ እነግራችኋለሁ። ለአሁኑ ግን እዛው journal name ኡ ላይ እንደሚገኝ አስባችሁ የ journal ኡን name ትጽፉለታላችሁ። ዝም ብላችሁ እንደዚህ የሆነ አልኩት። ከዛ year ዓመተ ምሕረቱ እዛው ላይ ይኖራል። 2013 ብንለው page number ካለ አለ። የሌሉትን ነገሮች ግዴታ ማስገባት አይጠበቅባችሁም። ያሉትን ነገሮች ግን እንደዚህ ትሞላላችሁ። ከዛ page number ኡ እንደምታዩት እዚህ ጋር ልክ ስትነኩ page number እነዚህ ስታስገቡ example ይሰጣችኋል። ለምሳሌ አሁን example ብሎ ከ50 እስከ 60 ይላል። Page number page የሚለውን ስነካ፣ ስለዚህ እኔ ከ50 እሱ እንዳለው እስከ 60 ባረገው እዛ page ላይ ሄዳችሁ እንድታዩ ነው የሚረዳችሁ። Volume የሚለው ላይ ልክ example ኡ አለ። Volume 3 ይላል። ካለ ነው፣ ከሌለ ዝም ብላችሁ ማለፍ ትችላላችሁ፣ ችግር የለውም። ካለ ግን በቃ ይሄ example የሚሰጣችሁ እናንተን guide ነው የሚያደርጋችሁ ማለት ነው። Volume እኔ ለምሳሌ 2 ነው ብለው፣ ከዛ page number ኡንም 60 አረኩት። ለምሳሌ volume 1 አረኩት። ከዛ በኋላ okay እላለሁ። ከዛ እንደምታዩት አሁን source ኤን አስገብቻለሁ citation። እናንተ research ኣችሁ ውስጥ የተጠቀማችኋቸውን citation ኦች ጠቅላላ እንደዚህ ካስገባችሁ ከጨረሳችሁ በኋላ ምንድን ነው የምታደርጉት? እዚህ ጋር ትመጡና ለምሳሌ የዚህ paragraph ልክ paragraph ኣችሁን ስትጀምሩ citation የተጠቀማችሁትን በ number ማስቀመጥ አለባችሁ research ኣችሁ ላይ። ስለዚህ እዚህ ጋር cursor ኣችሁን ታረጉና እዚህ ጋር ትመጡና ይሄኛው ነው። ለምሳሌ የ citation የዚህኛው paragraph citation ይሄ ነው ካልኩ ስነካው immediately number 1 ብሎ ያመጣልኛል። ከዛ እመጣና አሁንም ለምሳሌ ይሄኛው እዚህኛው ላይ ደግሞ citation ማስገባት ብፈልግና እዚህ ጋር እንደምታዩት insert caption ውስጥ ገቡና ይሄኛው ለምሳሌ ቢሆን citation እነካለታለሁ። ስለዚህ immediately two ብሎ ያመጣልኛል። ስለዚህ እናንተ citation ኣችሁን ስታስገቡ በ order ነው ማለት ነው። የመጀመሪያው paragraph citation የትኛው ነው የሚለውን ነገር የመጀመሪያው paragraph citation መጀመሪያ ታስገባላችሁ። ከዛ ሁለተኛ paragraph citation ይቀጥላል። ከዛ በቃ research ኣችሁ ውስጥ ያሉትን ነገሮች citation ኣቸውን በ order ታስገቡና መጨረሻ ላይ ልክ እንደዚህ እየመጣችሁ ለምሳሌ ይሄኛው እንደዚህ መጥቼ አሁንም two ነው ለምሳሌ ብል እንደዚህ ያስገባለታለሁ citation። ከጨረስኩ በኋላ መጨረሻ ላይ ደግሞ የመጨረሻው page ላይ መጥቼ ለምሳሌ ይሄ reference የለም ብንል ይሄኛው ቀድሞ የገባ ነው። ከዛ እንዴት አድርገን ማስገባት እንችላለን የሚለውን ነው ማሳያችሁ። እዚህ ጋር cursor ኣችንን እናደርግና እዛው reference ላይ እዚህ ጋር እንደምታዩት ይሄው እዚህ ጋር insert caption ከሚለው ጎን ምን አለ መሰላችሁ? Bibliography ምናምን ይላል። እሱን ስትነኩት bibliography፣ reference፣ works cited ይላል። Reference የሚለውን ስነካው immediately ያስገባናቸውን reference ኦች ያመጣልናል ማለት ነው። ይኸው እንደምታዩት reference ኦችን አምጥቶልናል ማለት ነው። በዚህ መሰረት reference ኣችሁን ማስገባት ትችላላችሁ። በጣም ቀላል ነው። እናንተ የሚጠበቅባችሁ reference ኣችሁ article ነው፣ ጆርናል ነው፣ book ነው ምናምን የሚለውን ነገር ካወቃችሁ በኋላ በ order ልክ ከላይ ከ chapter 1 ጀምራችሁ የመጀመሪያው paragraph የእሱን reference መጀመሪያ ታስገባላችሁ። እሱ ከሆነ reference ካለው። ስለዚህ በ order reference ኣችሁን ካስገባችሁ በኋላ እንደዚሁ እየመጣችሁ በየ paragraph ኡ ላይ cursor ኣችሁን እያስቀመጣችሁ ከዛ እዚህ ጋር insert caption ውስጥ ትገባላችሁ። ከዛ በኋላ ይሄ ወይ ይሄኛው እናንተ ለዛ paragraph የትኛው ነው citation ኑን መርጣችሁ ለምሳሌ ይሄ ከሆነ እንደዚህ ታስገቡለታላችሁ። ከዛ በኋላ እንደምታዩት ራሱ automatically ይሰጠዋል ማለት ነው። በዚህ መሰረት citation ኣችሁን እንትን ትላላችሁ ማለት ነው። ስላዳመጣችሁኝ አመሰግናለሁ። Like፣ share፣ subscribe ማድረግ እንዳትረሱ። እወዳችኋለሁ። ቻው።